የእኔም የአብርሃምም ልጅ አይደለም። እንድታውቂ የምፈልገው ነገር ማለት ነው።
አይደለም፣ የሱም አይደለም።
የሁለታችንም ልጅ።
ጉድ ጉድ ጉድ! ብዙ ሲያጨቃጭቅ የነበረው ሕፃን ልጅ የኔም ልጅ አይደለም የአብርሃም ልጅም አይደለም ብላ መቅደስ እውነቱን ተናገረች ማለት ነው። እንግዲህ ሩታ እንዴት ይሆናል? ዲኤንኤ እንዴት ይቀየራል? ይሄ ላምን አልችልም፣ ካስገደዱሽም ተናገር እያለች ነው ያለችው ማለት ነው። ኧረ ሩታዬ ተይ ተረጂ፣ ተይ ተይ። ሌላው ደግሞ እኔ ዛሬ የተናገርኳት ነገር ትክክል ነኝ ማለት ነው። ገባችሁ አይደለ? ጠዋት ላይ ምን ብዬ ነበረ? ኪያና ሮቤል ወንድማማቾች ያጎት ልጆች ናቸው። ወደ አዲስ አበባ የሄደው ሮቤል ነው። ኪያ ቡታጀራ ላይ ሆኖ መቅደስን ከሮቤል ጋር እንድትገናኝ ያደረገው እሱ ነው ብዬ ነበረ። ይኸው መቅደስም ተናገረች ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እንግዲህ አብርሃም ካመንሽ እመኚ፣ ካላመንሽ የራስሽ ጉዳይ ብሎ ሩታን ጥሏት ሄዷል ማለት ነው። እውነት ለመናገር እውነትን የያዘ መቼም ቢሆን መቼም አያፍርም ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት ልጁ ብዙ ሲያከራክር የነበረው ያ የሚያምረው ኬክ የመሰለው ልጅ የኔም አይደለም የአብርሃምም ልጅ አይደለም፣ ይሄ ሁሉ ያደረግኩት ተገድጄ ነው። ከበስተጀርባ እጅግ በጣም ብዙ አሉ፣ ዲኤንኤውም እንዲቀየር ተደርጎ ነው ብላ መቅደስ ዛሬ እንግዲህ እውነታን ተናግራለች ማለት ነው። እኔ የምለው ይህ ሰው ህይወትን ለማበላሸት ትዳርን ለመበጥበጥ ይህን ያክል ርቀት ጉዞ መጓዝ ምን አስፈለገ? ቤተሰብ ምን አስፈለገ? እንግዲህ ሩታ አሁንም እያመነች አይደለም ማለት ነው። እንዴት ዲኤንኤ ሊቀየር ቻለ? እንዴትስ ይሄን ያክል ጉዞ እንድትጓዙ እንዴት ነው ብላ አሁንም እየተከራከረች ነው። አላምንም። እንግዲህ መቅደስ ያስገደዱሽ ነገር ካለ ተናገር እያለች ነው ማለት ነው። እንግዲህ ፈረጁም በጣም ስለደከመ ለምን እንደዚህ ታስቢያለሽ እያላት ነው ሩታ። ሩታዬ እባክሽ ተይ ተይ፣ ወደ ትዳርሽን ተመለሺ ተይ። ሴቶቹ እንደው ሴቶቹ እኮ አፋቸው ከፍተው እንግዲህ የእናንተ ክፍተት ተጠቅመው ባልሽን ሊቀሙሽ ጎንበስ ቀና እያሉ ነው። አሁንም ይሄ ሁሉ ርቀት የተጓዙት ይሄ ሁሉ ህይወታችሁን ትዳራችሁን እንዲበጠበጥ ያደረጉት አንቺና ባልሽን እንድትለያዩ ስለተፈለገ ነው ማለት ነው። እንግዲህ ማንም አስገድዶኛል አትበይ፣ ራስሽን አምነሽ የገባሽበት ነገር ነው ብሎ አብርሃም እየተናገረ ነው። ነገር ግን ደግሞ አስገድደውኛል፣ ገና ለገና ቤተሰቦችሽ ራሱ አንድ ነገር እናደርጋቸዋለን እያሉኝ ነው ብላ እንግዲህ መቅደስ የሚያስፈራራትም ሰው እንዳለ ተናግራለች ማለት ነው። የእውነት በጣም ያሳዝናል ማለት ነው። እኔ ሺ ጊዜም ቢያስፈራሩሽም አንቺ የልጅ ጎደሎ ማለት ነው የፈለገውን ሰው ቢያስፈራራሽም እንኳ እኔ አልፈልግም፣ የሰው ህይወትን አልበጠብጥም፣ እንደዚህ አይነት ውስጥ አልገባም ብለሽ እምቢ ማለት ነበረብሽ ማለት ነው። አሁን ደግሞ የሰራሽው ከሰራሽ በኋላ ጭራሽ ምንድን ነው አብርሃም ከእንደዚህ አይነት ውስጥ የለበትም፣ ትዳራችሁ እንዲበጠበጥ አልፈልግም ብላ ታወራለች ማለት ነው። እቺ መቅደስ የምትባለው ሰላማት ሰላማት፣ የት ነበርሽ እንደዛ ሲያደርግሽ አብርሃም ምንድን ነው ችግሩ? ማነው የላከሽ ብሎ ሲጠይቅሽ በዛን ሰዓት እኮ ዘራፍ እያልሽ ነበረ እያወራሽ የነበረው ማለት ነው። ዛሬ እከሳችኋለሁ አሳስርሻለሁ ብሎ ስላስፈራራሽ የመጣሽው ማለት ነው። እኔ እኮ አሁን የሩታ ያለማመን እኮ ነው የገረመኝ ማለት ነው። ሩታ ወዴት ወዴት እየሄድሽ ነው? ራስሽም እያሰደብሽ ነው፣ ቤተሰብሽም እያሰደብሽ ነው። በቃ እኔ እንጃ ምን ብዬ እንደምናገር አላቅም። ሩታ በቃ ከእንደዚህ አይነት ነገርን ወጥተሽ እስኪ ወደ ሰላም ተመለሽ። በቃ አሁንም እየተጓሽበት ያለሽው መንገድ ጥሩ አይደለም። በቃ አሁንም በአንቺ ላይ ሰው እንዲፈርድ ነው እያደረግሽ ያለሽው ማለት ነው። እኔ ምን ብዬ ብናገር ነው ቤተሰብ? የእውነት እኔ በጣም እኔ እንጃ አላቅም። በዚህ ጉዳይ ላይ በጣም እየተሰማኝ ነው። እሷ እንደዚህ በተናገረች ቁጥር እየተሰደበች እየተዘቀዘቀች ቤተሰቦቿ እየተሰደቡ ነው ያሉት ማለት ነው።
መቼ ነው አንቺ የምትነቂው? መቼ ነው የምትባንኝው? መቼ ነው ከእንደዚህ አይነት ስራሽን የምትወጪው? በቃ ወደ ሰላማዊ የምትመጪው ማለት ነው። ኧረ በቃችሁ፣ ይበቃል። የእውነት በቃ እኔ በተለይ እኔ ፎቶዋ ሲዘቀዘቅ የእውነት በጣም ነው እንትን የምጨነቀው ማለት ነው። ምክንያቱም እርጉዝ ናት ይቺ ልጅ ማለት ነው። እርጉዝ ሴት መዘቅዘቅ ደግሞ በጣም ነው የሚያስጠላው ማለት ነው። እናም ውዶችዬ የእውነት አብርሃምም ሀቁ ስለወጣለት እኔ በጣም ደስ ብሎኛል። እኔ በመጀመሪያም ተናግሬ ነበረ አብርሃም ምንም አይነት ልጅ የለውም። እንኳን በዚች ጎደሎ በመቅደስ የምትባል ልጅ የሚባል ነገር የለውም። ልጁ የመጀመሪያው የሩታዬ ልጅ ነው እያልኩኝ ተናግሬ ነበረ። ይኸው የተናገርነው ሀቁ ወጣ ማለት ነው። ሌላ ዛሬ እውነት ተናግሬ ነበረ። የጠዋቱ ቪዲዮዬ ካደመጣችሁት ይሄ ኪያ የሚባል ስልባቦት ማለት ነው ከሮቤል ጋር ቤተሰብ እንደሆኑ በውስጥ ተነግሮ ነበረ ማለት ነው። በመጀመሪያ ያው ሮቤል ወደ አዲስ አበባ የሄደው የስራ ነው የሄደው። አሁን ለዚህ ለማጣላት ወይም ደግሞ ይሄ ዲኤንኤ ለማስቀየር ምናምን ብሎ ሳይሆን ከዚህም በፊት አዲስ አበባ ነው የሚኖረው አሉ ማለት ነው። ነገር ግን ደግሞ መቅደስ ከቡታጅራ ተነስታ ልጅን ይዛ ወደ አዲስ አበባ እንድትሄድ ያደረጋት ይሄ ስልባቦት ኪያ ነው። ከሮቤል ጋር እንድትገናኝ ይሄ ሁሉ መከራ ጣጣ ውስጥ እንዲገቡ ያደረጉት እነሱ ናቸው ማለት ነው። እንደውም ከሰማችሁ የነፃነት ቪዲዮን ከሰማችሁ ሀብትሽም ጭምር አለበት። ሀብትሽና ኪያ ናቸው ወደ እንትና ወደ ሮቤል እንድትሄድ ያደረጓት ለመቅደስ ማለት ነው። እናም ይሄ ሁሉ ሴራ የኪያና የሮቤል ስራ ነው ማለት ነው። ዲኤንኤውም ያስቀየሩት ይሄ ሁሉ ርቀት የተጓዙት እነሱ ናቸው። ከእነሱ በስተጀርባ ራሱ ሌላ ሰው አለ እየተባለ ነው ያለው ማለት ነው። እናም ሩታ በድጋሚ ልነግርሽ የምፈልገው ትዳርሽን አትበጥብጪ። አንቺ ለስራ እናውቃለን፣ ለስራ ብላችሁ ነው። ግን ለስራም እያላችሁ እንደዚህ አይነት መልስ ስትመላለሱ አንደኛ ለትዳራችሁ ክብር እንደሌላችሁ፣ በቃ እንደማትከባበሩ፣ እንደማትዋደዱ ነው በቃ እዚች ጋር የሚያስመስለው ማለት ነው። So ወደ ራስሽን ተመልሰሽ ወደ ትዳርሽ፣ ወደ ቤትሽ፣ ወደ ፍቅር፣ ወደ ትዳር፣ በቃ ወደ በቃ ደስ የሚለው ህይወትን ተመለሱ። በቃ ይቅርባችሁ። በቃ ከነዚህ ኮተቶች ተለያዩ። በቃ ተለያይታችሁ እስኪ የራሳችሁን ህይወትን ኑሩ። እኔ አሁን በዚህ ያበቃል ማለት አይደለም። ገና ብዙ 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 ክፍል አለው ቤተሰብ። እኔ በዋናነት ግን ላስጠነቅቅ የምፈልገው በገዛ ስልካችሁ እርስ በርስ ለምትሰዳደቡ፣ እርስ በርስ ለምትገጫጩ፣ እርስ በርስ እኔ እንጃ ምን ልበላችሁ፣ ስደት ላይ ሆናችሁ ለምትገጫጩ እህቶቼ ለእናንተ ምክር ነው የምሰጣችሁ ማለት ነው። በቃ ካዝናናችሁ ቪዲዮ መዝናናት፣ የሚያስተምራችሁ ነገር ከሆነ ትምህርት መውሰድ። ከዛ በስተቀር ግን እናንተ ጎጥ ይዛችሁ ድንበር ይዛችሁ የምትቦቃቀሱት እኮ ይሄ ምንድን ነው? የሀገር ጦርነት አስመሰላችሁት እኮ በቃ የሀገር ጦርነት፣ ግማሹ በሩታ በኩል ግማሹ በአብሬሽ በኩል ምን እየሆናችሁ ነው ያላችሁት? እንዴ ምን እየሆናችሁ? እነሱ እኮ ጦርነት እየተያያዙ ያሉት የእውነቴን ነው የምላችሁ ለስራቸው ነው። በቃ ሁሉም ለስራ ለማግኘት ነው የሚሯሯጠው ማለት ነው። እናንተም በገዛ ስልካችሁ አንድ ፍሬ የምታገኙበት የምትጠቀሙበት ነገር ከሆነ okay ችግር የለውም ስሩ። ነገር ግን መሰዳደብ ምን አመጣው? በቃ አትሰዳደቡ። አንዱ ለአንዱ ፎቶ እየተዘቃዘቀ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። እኔ የአብሬሽ እውነታውን ስለወጣ እንዴት እንዴት ስራቸውም እንደዚህ ስለተጋለጸ በጣም ደስ ብሎኛል ማለት ነው። ሰላማችሁ ብዝት ዝት ይበልልኝ። መልካም አዳር ብያለሁ። እስከ ነገ ድረስ በሌላ ቪዲዮ እስከምንገናኝ ደህና አደሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።